ቱኤል የፔዤ ዙፋናቸው እንደተናወጠ ሲገባቸው ይህቺን ተመላላሽ የቤት ሰራተኛቸውን ትልቁ ህልምሽ ምንድን ነው ሲሉ ጠየቋት። እሷም የማይሳካ ከንቱ ህልም እንደሆነ ፊቷ ላይ እየተነበበ ወደ ሀገሯ ሄዳ የራሷን ቤት ገዝታ ለብዙ ዓመታት ከተለየቻቸው ቤተሰቦቿ ጋር አብሮ መኖር እንደሆነ ትናገራለች። ጀርመናዊው አሰልጣኝ ቶማስ ቱኤል በታክቲክ ብቃታቸው ጥሩ አሰልጣኝ እንደሆኑ ይነገርላቸዋል። ቱሄል በአሰልጣኝነት ዘመናቸው ቦሩሲያ ዶርትመንድ፣ ፓሪስ ሰን ዠርሜን እና ቼልሲን በማሰልጠን ትልቅ ስም አትርፈዋል። ከቼልሲ ጋር የአውሮፓ ቻምፒዮንስ ሊግና ሱፐር ካፕን አሳክተዋል። በቅርቡም ከተለያዩት ባየር ሙኒክ ጋር የቻምፒዮንስ ሊግ ግማሽ ፍጻሜ ተፋላሚ ነበሩ። የ52 ዓመቱ አሰልጣኝ በሜዳ ላይም ሆነ ከሜዳ ውጪ ድንቅ የሆነ ስብዕና የተላበሱ ሰው መሆናቸው ይታወቃል። አመለሸጋው አሰልጣኝ በተጫዋቾች፣ በስራ ባልደረቦቻቸው፣ በዙሪያቸው ባሉ ሰዎች እንዲሁም በደጋፊዎች ጭምር ባህሪያቸው ይወደዳል። በተለይም በቀድሞ ክለባቸው በቼልሲ ደጋፊዎች በይበልጥ ይወደዳሉ። ሳይሳካላቸው ከተለያዩት ክለብ ባየር ሙኒክ ደጋፊዎችም ፍቅር አልተነፈጉም። የባቫሪያኑ ደጋፊዎች ከ11 ዓመት በኋላ ከቡንደስሊጋው ክብር አርቀዋቸውም ክለቡን እንዳይለቁ የድጋፍ ደብዳቤ እስከ ማሰባሰብ መድረሳቸው ይታወቃል። ጀርመናዊው ሰው ሰብአዊነት የተላበሱ መሆናቸው ተግባራቸው ይመሰክራል። የአሰልጣኙን ደግነት ከሚያሳዩ የህይወት አጋጣሚዎች መካከል ከ5 ዓመት በፊት የተፈጠረ አንድ ታሪክም ሁሌ ይወሳል። በ2018 ቱሄል ከቦሩሲያ ዶርትመንት ወደ ፓርክ ደ ፕሪንስ የመጡበት ዓመት ነበር። ቱሄል ከቤተሰቦቻቸው ጋር በፈረንሳይ መዲና ዘመናዊ ቤት ውስጥ ኑሯቸውን አድርገዋል። የቅንጡ መኖሪያ ቤት ጽዳት የምትጠብቅላቸው አንዲት ከፊሊፒንስ የመጣች ሴት በተመላላሽ የቤት ሰራተኝነት ተቀጣሪ ነበረች። ይቺ ሴት የጀርመናዊውን አሰልጣኝ ቤት በጥሩ ሁኔታ በመያዝ ስራዋን በአግባቡ በማከናወን ምስጉን ነበረች። ረጅም ሰዓት ያለ ድካም ጭምር ትሰራለች። ይሄም በቱሄል ቤተሰብ ዘንድ ተወዳጅ አድርጓታል። በሂደትም ከቱሄል ቤተሰብ ጋር ጠንከር ያለ ግንኙነት እስከ መፍጠር ደረሰች። የልጆች እናት የሆነችው ፊሊፒንሳዊት አንዱ ልጇ የልብ ህመም አጋጥሞት በሆስፒታል ይገባል። ከፍተኛ ወጪ የሚጠይቅ የልብ ቀዶ ሕክምና ሊደረግለት እንደሚገባ በሐኪሞች ይነገራታል። የሕክምናውን ወጪ መሸፈን የሚችል አቅም እንደሌላት የተረዱት የሆስፒታሉ ሐኪሞች አንድ መላ ዘየዱ። ሴትዮዋ ለሆስፒታሉ ካቀረበችው ማስረጃዎች በመነሳት ስራ የምትሰራበትን ስላወቁ ለቱሄልና ባለቤቱ ሴትዮዋ ብዙ ሰዓት የምትሰራው እናንተ ጋር ስለሆነ ልጇን አሳክሙላት የሚል የተማጽኖ ወረቀት ላኩ። ቱሄልና ባለቤቱም ምንም ሳያቅማሙ ከፍተኛ ገንዘብ አውጥተው ልጁ የልብ ቀዶ ሕክምናውን እንዲያደርግና ታክሞ እንዲድን አደረጉት። ቱሄል የፔዤ ዙፋናቸው እንደተናወጠ ሲገባቸው ይችን ተመላላሽ የቤት ሰራተኛቸውን ትልቁ ህልምሽ ምንድን ነው ሲሉ ጠየቋት። እሷም የማይሳካ ከንቱ ህልም እንደሆነ ፊቷ ላይ እየተነበበ ወደ አገሯ ሄዳ የራሷን ቤት ገዝታ ለብዙ ዓመታት ከተለየቻቸው ቤተሰቦቿ ጋር አብራ መኖር እንደሆነ ትናገራለች። ቱሄል ከፔዤ መሰናበታቸው አልቀረም። የዛችን ምስኪን ሴትዮ ህልም ግን አልረሱትም ነበር። ፓሪስ ከተማን ከመልቀቃቸውና ወደ ቼልሲ ከመምጣታቸው በፊት ያቺን ሴት አስጠርተው ፊሊፒንስ ውስጥ እጅግ ዘመናዊ ቪላ ቤት በስሟ ገዙላት። ተመልሳ ሄዳ ህልሟን መኖር መጀመር እንደምትችል አበሰሯት። ያቺ የቤት ሰራተኛ የማይሳካ ይመስላት የነበረው ህልሟ በቱሄል እውን ሆነ። ምንም ጊዜ ሳታጠፋ ልጆቿን ይዛ በመሄድ አሁን በዛ ዘመናዊ ቤቷ በሀገሯ ከቤተሰቦቿ ጋር ትኖራለች።